እሺ ውዶች፣ እንግዲህ የሰራሁትኝ ይሄ መሳቢብ ይባላል ማለት ነው። በጣም ቆንጆ ምግብ እውነት ለመናገር ማለት ነው። እንጀራ ይመስላል እንደዚህ እንደምታዩት የሚበላው በቅቤ፣ በማር፣ በማልማላት በፈለጋችሁት ነገር መብላት ትችላላችሁ። ይህን ይመስላል። እውነት ለመናገር ለኔ አንደኛ ብየዋለሁ ዛሬ በቃ ማለት ነው። ለኔ አንደኛ ነው። ወደኋላ መለስ ብለን አሰራሩን እናያለን። እንግዲህ ይህንን ይመስላል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋፊ ቤተሰቦች እንደምን አላችሁ? እኔ ፋፊ ነኝ። ለማንኛውም እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ቪዲዮዬን ከመጀመራችሁ በፊት like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ሁላችሁም የቤቴ ቤተሰቦች እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ የመጣሁላችሁ እራት፣ መክሰስ፣ ቁርስ የፈለጋችሁትን ነገር ልታደርጉት የምትችሉት አንድ ቆንጅዬና ቀላል የሆነ ምግብ ልሰራላችሁ ነው ማለት ነው። ይሄ ምግብ በአረብ ሀገር በተለይ ደግሞ በእኛ ቤት በሌላም ቦታ ሊሆን ይችላል favorite የሚባል ምግብ ነው ማለት ያኔ ቆንጆ ተወዳጅ ምናምን ማለት ነው። ለማንኛውም እንደዚህ እንደምታዩት እንግዲህ እሱን ለመስራት የሚያስፈልገኝ 2 የሻይ ማንኪያ ካሜራ፣ ሄል፣ ጨው፣ ዶቄት፣ ሁለት አይነት ዶቄት እንደምታዩት ሁሉንም አንድ ላይ ቀላቅዬ ማለት ነው እንትን ብየዋለሁ። እንደዚህ እንደምታዩት እያቦካሁት እገኛለሁ። በነገራችን ላይ ስቀላቅል አላወራኋችሁም። አንድ የሻይ ማንኪያ ትንሿ ማለት ነው ሄል አደርጋለሁ። ሄል ካደረግኩኝ በኋላ ለሽታ ማለት ነው ሄል፣ አንድ የሾርባ ማንኪያ ስኳር፣ አንድ ስኒ ወተት powder፣ 2 ማንኪያ የትልቁ የኬክ ማንኪያ ማለት ነው baking powder፣ ጨው፣ ውሃ አደርጋለሁ ማለት ነው። እንደዚህ በመጀመሪያ እነዚህን ደረቅ ነገሮችን አንድ ላይ ከበጠበጥኩኝ በኋላ ከዛ በመቀጠል ደግሞ እንደዚህ እንደምታዩት በእጄ ትንሽ የተወሰነች አቦካዋለሁ ማለት ነው። በእጄ ማቦካው ጓጉሎ ከሆነ ጓጉለቱ እንዲፈርጥ ነው እንጂ ለሌላ ነገር አይደለም። በተረፈ እንደዚህ በጣም ቆንጅዬ ሆኖ አልቆልኛል ማለት ነው። ለእኔ አንደኛ ብየዋለሁ። ምክንያቱም በጣም ቆንጆ ነው፣ ቀላል ነው፣ ለመስራትም አያስቸግርም ማለት ነው። ሰርታችሁ መሞከር ትችላላችሁ። ለየት ባለ መልኩ ልዩ የሆነ ማለት በቃ ለእኔ አንደኛ ምግብ ብየዋለሁ ማለት ነው። በጣም ነው ደስ ያለኝ እውነት ለመናገር በጣም ቆንጆ ነው። በዛ ላይ ደግሞ ቀላል ነው ለልጆቻችሁ ለእናንተም ሙያ መማሩም ጥሩ ነው፣ መቀየሩም አንዳንዴ ጥሩ ነው። ሁሌ አንድ አይነት ምግብ መብላት ለእኔ ደስ አይለኝም ማለት ነው። እንደምታዩት በደንብ ምትት ካደረግኩትኝ በኋላ የመጋገሪያ የእንጀራ መጋገሪያ ወይም ትንሽ ማንኪያ ነገር መጠቀም ትችላላችሁ። እኔ ግን አጠገቤ ያለውን ጆኩን ራሱን ነው የተጠቀምኩበት ማለት ነው። በራሱ በጆኩ ውሃይን በጠቀምበት በነበረው እሱ ውስጥ ሊቱን ገለብጥና እዛ ጋር እንደምታዩት ምጣድ መጋገሪያዬን እያሞቅኩ ነው የምገኘው። የመጋገሪያዬ ላይ ግልብጥ አድርገዋለሁ። እንደዚህ አካባቢዬን ካጸዳው በኋላ ማለት ነው። ወተቱ ሊጡ ምናምን ድንገት ከተንጠባጠበብኝ ውሃውን እንደዚህ ድፍት አደርገውና እሱ ውስጥ ገልብጬ በሱ በራሱ እጋግራለሁ ማለት ነው። እንደዚህ እንደምታዩት ውስጥ አስገባለሁ። እና እንግዲህ የዛሬው ቪዲዮ ለእኔ wow ነው። እንጀራ እያስታወስኩ ነው የበላሁት ማለት ነው። እኔ እራት ነው የሰራሁት ማለት ነው። በአረበኛ ይሄ ምግብ ምን ይባላል መሰላችሁ? መሳቢብ ይባላል ማለት ነው። መሳቢብ። ስለዚህ በጣም ቆንጆ መሳቢብ ነው ማለት ነው። ያ ሰላም ያ ሰላም ብያለሁ። እጅሽ ይባረክ ብያለሁ ማለት ነው። እንደምታዩት እንግዲህ እኔም ጉድ ጉድ እያልኩኝ እራት እየጋገርኩ ይህንን ለመስራት የፈጀብኝ ደቂቃ አሁን ስለመናገር በጣም ትንሽ ደቂቃ ነው። ስንት ደቂቃ መሰላችሁ? 15 ደቂቃ ነው እውነት ለመናገር ማለት ነው። ቪዲዮዬን አንዴም አላቆምኩትኝም፣ እየቀረጽኩላችሁ እየሰራውኝ ነው። እኔ ቤት እንግዲህ የመብራት በጣም ትልቅ ችግር አለ። እኛ ቤት ውስጥ መብራት ኦይ ኦይ ወይ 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 ትላላችሁ ማለት ነው። ምጣዱን እንደዚህ አነስሰዋለሁ። ምጣዴን እንደዚህ ካነሰስኩትኝ በኋላ መጋገሪያዬን አሁን ይኸው መብራቱን ትንሽ የጨመርኩት ግን ምጣዱ ላይ ቦግ ብሎ ይታያል። I am sorry። እንደዚህ ግሏል ማለት ነው። በትንሹ ጠብ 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 እያደረግን እንትንን ተረጨ እያደረግን እንደዚህ ጠብታ ጠብታውን ማለት ነው። እንግዲህ አሁን እኔ ጋ ማታ ነው፣ ሰውዬው እያዳመጠኝ ነው፣ እኔ ማለት ነው። ማታ ነው ተኝቻለሁ፣ ግን ምን እያወራች ነው ብሎ ነው መሰለኝ እያዳመጠኝ ነው። I don't care፣ ያዳምጥ፣ እኔ የሚያገባኝ ችግር የለም። ስራዬን ጨርሻለሁ፣ ማታ ደርሷል ማለት ነው። እና እንደዚህ እንደምታዩት እየሰራሁት ነው። የማውጣበትን ሳህን አምጥቻለሁ። ሳህኔን እንደዚህ ካመጣ በኋላ በማንኪያ እያነሳሁ ግልብጥ አደርጋለሁ ማለት ነው። እንደዚህ ግልብጥ አደርጋለሁ። እንደዚህ እንደምታዩት እገለብጠዋለሁ። የተወሰኑ ደቂቃዎች ብቻ ቡኒ እስከሚሆን ድረስ ከላዩ ላይ እኔ ቅቤ ነው የምቀባው። እናንተ ደግሞ የፈለጋችሁትን ነገር መቀባት ትችላላችሁ ማለት ነው። የፈለጋችሁትን ቅቤ ማልማላት፣ የለውዝ ቅቤ፣ ማር፣ ሌላም ሌላም ነገር ደግሞ የፓንኬክ የሚሸጠው ይሄ ማር የሚመስለው ነገር አለ ሶሱ፣ እሱንም መጠቀም ትችላላችሁ። እኔ ግን ቅቤ ነው የምጠቀመው ማለት ነው። የገበታ ቅቤን እንደዚህ ይጠቀማለሁ። በዚህ መልኩ በምታዩት መልኩ ማለት ነው። እዚህ ጋር ቢቆም እንግዲህ ሰውየው መጥቶብኝ ማለት ነው። ተኛ። ወይኔ ማታ እኮ ነው ግን በሩ ስር መጥቶ እያዳመጠኝ፣ ወላሂ እያዳመጠኝ። እኔ በቃ ትልቁ ችግሬ አሁን ላይ በጣም እያሰለቸኛለሁ። ሰውዬ ጋር እየተስማማ አይደለም። ሁላችሁም በዚሁ አጋጣሚ በዱዋችሁ አስቡኝ ማለት ነው። እንደዚህ እንደምታዩት እንግዲህ ሳህን ላይ እያወጣሁ እንትን እለዋለሁ። ከዛ መልሼ አነስሳለሁ። ቅቤ መጀመሪያ ቀባዋለሁ። የገበታ ቅቤ እንደዚህ እያንዳንዱን ትኩስ ቅቤ ማለት ነው። ትኩስ ቅቤ ሳይሆን የገበታ ቅቤ ትኩሱን እቀባዋለሁ ማለት ነው። በምታዩት መልኩ አላውቅም። እኔ እንግዲህ በዚህ መልኩ ነው የማደርገው። ከዛ አሁንም መልሼ ዙር ሁለትን እሰራለሁ ማለት ነው። እንደዚህ ሳህኑ ላይ አንዷን እኮ ወይታ ደረስኳት መሰላችሁ፣ እየበላኋት እኮ ነው። እንደዚህ አነስሳለሁ ማለት ነው። ውሃ ያለው እንትን ሶፍት አመጣና ውሃ ያለው ሶፍት አምጥቼ እንትን እለዋለሁ ማለት ነው። ጠርገዋለሁ ምጣዱን፣ የጋገርኩበትን ምጣድ። አሁንም ደግሞ መልሼ አምጥቼ እንደዚህ በትንሹ ጠብ አድርጌ በትንሽ በትንሿ ጋግራለሁ ማለት ነው። በጣም ቀላል ነው። በዛ ላይ ጤናማ ነው። በዛ ላይ እንደነገርኳቸው የአረቦች የፍቅር የክት ልብሳቸው ነው፣ የክት ምግባቸው ነው ማለት ነው። እንግዲህ ለእኛ ቤት ይሄ የክት ምግብ ነው። ቁርስ ላይ፣ መቅሰስ ላይ ምናምን የሚበላ የክት ምግብ ነው ማለት ነው። እናማ እንግዲህ እንደዚህ ነው እላችኋለሁ። በተረፈ እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ በጣም ደህና ነኝ። ግን ያው ዛሬ እንግዲህ ሰውዬ ከጠዋት ጀምረው እየረበሸኝ ነው እላችኋለሁ። በዚሁ አጋጣሚ እንግዲህ በዱዋችሁ አስቡኝ እላችኋለሁ ማለት ነው። እንደምታዩት እንግዲህ ገለብጣለሁ እንደዚህ፣ ረጉድ እንዳትነኮርና ጉድ እንዳታረገኝ ማለት ነው። እንደዚህ እገለብጣለሁ። በደንብ ግልብጥ ካደረኩትኝ በኋላ ወይ ያቃጥላል እኮ ግን እጄን እያቃጠለኝ ነው። ወጣ ዜጋም እንደዚህ አደርጋለሁ ማለት ነው። እንደዚህ ግልብጥ አድርጌ ምናምን ደስ በሚል መልኩ wow ያ ሰላም የሆነ ነገር እሰራለሁ እላችኋለሁ ማለት ነው። By the way ይባላል ሲያወሩ አንዳንዶቹ by the way ይላሉ። By the way ምንድን ነው? እኔ አላውቅም by the way ምን እንደሆነ። ለማንኛውም እንደዚህ በሚያምር ሁኔታ እያለቀልኝ ይገኛል ማለት ነው።
አልሐምዱሊላ ለሁሉም ነገር። እኔም ከመስራቴ ወደ ኋላ አልልም። ምክንያቱም ለዓላማ ለግብ ስለሆነ የከፈትኩት የዩቲዩቤን ራሴም የምደበርበት ጓደኛዬ ብዙ አላደል ብዙ ነገሮችን አገኛለሁ በዩቲዩብ ውስጥ። ጠንካራ ሴት እንደሆንኩኝም ደግሞ የማይበት ዩቲዩብ ነው። በነገራችን ላይ ቪዲዮ ሰርቼ ስራ ሰርቼ 18 ሰዓት ነው እኔ ስራ የምሰራው። በዛች በ18ቷ ሰዓት ውስጥ ደግሞ ቪዲዮም እሰራለሁ፣ እንደዚህም ሲመቸኝ አቀናብራለሁ። ከእንቅልፌ ሰዓት ወስጄ ነው አሁን የማቀናብረው ማለት ነው። እንግዲህ እንደዚህ እንደምታዩት ይሄ ምግቡ ተሰርቶ አልቋል። መሳቢብ ይባላል ማለት ነው። የአረቦቹ ምግብ መሳቢብ ነው ስሙ። ያው እንግዲህ እንቅልፌ ስለመጣኝ ድምፄ ተቀየረ። በጣም ይቅርታ ማለት ነው። አሁን 1 ሰዓት ከ20 ነው እኔ ጋ ማለት ነው። ለማንኛውም እንደዚህ አድርጌ እንግዲህ ምግቤን ሰርቼ ጨርሻለሁ። እንደዚህ የሚያምር ሆኗል ማለት ነው። ገና ነኝ አልጨረስኩም፣ ትንሽ ይቀረኛል። በደንብ አስተካክለዋለሁ። ትኩሱን እንዳወጣሁት እንደዚህ ቅቤ ቀባዋለሁ ማለት ነው። ከቅቤው ጋር ስጠበሉት ጣዕሙን አትጠይቁኝ። ጣዕሙ ልዩ ጣዕም አለው ማለት ነው። Wow ብያለሁ። ለእኔ በጣም የተመቸኝ ነው። እንግዲህ አሁንም ይሄው እንደምታዩት የመጨረሻው ዙር ላይ ደርሻለሁ። እንደዚህ በአበባ ቅርጽ ለማድረግ ሞክሬ ነበር። በአበባ ቅርጽ አልመጣልኝም። ሆኖም ግን በአበባ ቅርጽ ነው፣ በጣም የሚያምር ነው። ለእኔ እንግዲህ የራሴ የምሰራው ምግብ ያምረኛል። ለእናንተ ደግሞ ይሄን ብታረጊው፣ ይሄን ብጨምር፣ ይሄን ብቀንሽ ፍጅን ፈጀኝ። እኔ ምስኪን ፋፍዬ እኔን እኔን እኔ እናት እኔን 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 እላለሁ ማለት ነው። እና እንደዚህ እንደምታዩት ነው። በደንብ በእርግጠኝነት እንደዚህ እንግዲህ wow ለእኔ አንደኛ የሆነ እራት ሰርቻለሁ ማለት ነው። እንግዲህ እራቴ ይህንን ይመስል ነበር። እራቴ አይታችሁት ከወደዳችሁት like ኳን፣ share ዋን፣ subscribe ዋን አድርጋችሁ ከዚህ ከሰውዬ ጋር አውጡኝ ይላችኋለሁ ማለት ነው። በዚሁ አጋጣሚ ዱአ አድርጋችሁ በሰላም ወደ ሀገሬ እንዲገባ እላችኋለሁ ማለት ነው ሀቢባቴ። በተረፈ የዛሬው ቪዲዮ ይህንን ይመስል ነበር። የነገ ሰው ይበለን። በሌላ ቪዲዮ እስከምንገናኝ ድረስ መልካም አዳር፣ መልካም ቆይታ ላለው ማለት ነው። ሁላችሁም በያላችሁበት ደህና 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 ደሩልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የነገ ሰው ይበለን፣ ቸር ወሬ ያሰማን። ሰላም ለእናት ሀገራችን ኢትዮጵያ፣ ሰላም ለሕዝቦቿ እላለሁ ማለት ነው። ሁላችሁም በያላችሁበት የኸይር ሌሊት ያደርግላችሁ። ሰላም አሌይኩም ወረህመቱላሂ ወበረካቱ። Bye bye።